ሰላም ሰላም ለእናንተ ይሁን። እንዴት ናችሁ የጌታ ቤተሰቦች? ሁሉ ሰላም፣ እግዚአብሔር አምላካችን የተመሰገነ ይሁን። እንኳን ጌታ ጠበቃችሁ። እኔ ወንድማችሁ ደህና ነኝ። እስቲ ዛሬ የእግዚአብሔርን ቃል አብረን እንማራለን። እንዲህ በሚል ርዕስ ነው የምንማረው፣ የምትነጋገሪው ከማን ጋር ነው በሚል ሀሳብ ነው የእግዚአብሔርን ቃል አብረን የምንማረው። የምትነጋገረው ከማን ጋር ነው? የምትነጋገሪው ከማን ጋር ነው? ወንድሜ የምትነጋገረው ከማን ጋር ነው? እህቴ የምትነጋገሪው ከማን ጋር ነው? ንግግር ማለት የመግባባት የመጀመሪያ point ነው። ስለዚህ ዛሬ የምናወራው የምንነጋገረው ከማን ጋር ነው? ከማን ጋር እየተግባባን ነው ያልነው? ብዙዎች ህይወታቸውን ያጡት፣ የነፍስ ህይወታቸውን የስጋ ህይወታቸውን ያጡት ከመግባባት በኋላ ነው። የምንግባባው ከማን ጋር ነው የምናወራው? ምክንያቱም ንግግር ማለት talk መጀመሪያ የመግባባት፣ ከአንድ ሰው ጋር ለመግባባት ከተፈለገ ንግግር ነው የሚያስፈልገው። ለምሳሌ በመኪና ውስጥ አንድ ቦታ ብትሄዱ፣ ከአንድ ሰው ጋር ብትቀመጡ፣ ንግግር ካልጀመራችሁ እስከ መጨረሻ ዝም ዝም ከተባባላችሁ አትግባቡም። ንግግር ከጀመራችሁ ለምሳ መንገድ ላይ ስትወርዱ ምሳ አብራችሁ ለመብላት ትገባላችሁ። መንገድ ላይ ከተግባባችሁ ሄዳችሁ ስትቀመጡ ወይ አንቺ የሌላውን ትከፍያለሽ ወይ ሌላው የአንቺን ወይ ያንተን ይከፍላል። ምክንያቱም ተግባብታችኋል። ይህ መግባባት የጀመረው በምንድን ነው? በንግግር ነው። ሰው የምትነጋገሪው ከማን ጋር ነው? እንጸልይና ወደ እግዚአብሔር ቃል ሀሳብ እንሄዳለን። የሰማይና የምድር አምላክ ልዑል እግዚአብሔር ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ለስምህ ይሁን። አቤቱ እግዚአብሔር ሆይ፣ በዚህ ሰዓት አንተን ለመስማት ድምፃቸውን አጥፍተው ድምፅን ለመስማት ጆሮአቸውን ለሰጡ ሁሉ እንድትናገር በኢየሱስ ስም ጸልያለሁ። የትኛውም የጨለማ ዓለም ምስጢር ሁሉ የተሰበረ ይሁን። ስለሰማሃን ክበር፣ ቃልህን አብራልን። አሜን ይሁን በኢየሱስ ስም። ጌታችን ኢየሱስ ክርስቶስ የተመሰገነ ይሁን። የእግዚአብሔርን ቃል እውነት ዛሬ አብረን እንማማራለን። የምትነጋገሪው ከማን ጋር ነው? ንግግር ከሌለ መግባባት የለም። መግባባት ከሌለ መተዋወቅ የለም። መተዋወቅ ከሌለ ደግሞ አንዱ ስለ አንዱ መተሳሰብ የለም። አንዱ የአንዱን ንግግር መስማት የለም። መግባባት የሚጀምረው በምንድን ነው? በንግግር ነው። ስለዚህ የምትነጋገሪው ከማን ጋር እንደሆነ ታውቃለሽ? የምትነጋገረው ከማን ጋር እንደሆነ ታውቃለህ? በሚል ሐሳብ ነው እግዚአብሔርን ቃል ዛሬ ማስተምራችሁ። ዘፍጥረት ምዕራፍ 3 ከቁጥር 1 ያለውን ቃል ላንብብና አብረን ካነበብን በኋላ ቀጥታ ወደ ቃሉ ሐሳብ እገባለሁ። ምዕራፍ 3 ከቁጥር 1 ዘፍጥረት እንደዚህ ይላል። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይላል። እንግዲህ እባብ የሚባለው እንስሳ እግዚአብሔር ከፈጠረው ፍጥረት አራዊት ማለት ከአንበሳ፣ ከነብር ጨካኝ ናቸው የሚባሉ አውሬዎች አሉ፣ በጫካ ውስጥ የሚኖሩ። ከነዚህ አውሬዎች ሁሉ ተንኮለኛ ነው ይላል። እዩ እንግዲህ እባብ የሚባለው አውሬ ሰይጣን በሱ ከመጠቀሙ በፊት ተንኮለኛ ነው ማለት ነው። ተንኮለኛ የባሰ ተንኮለኛ ስለሆነ ነው ሰይጣን በሱ የተጠቀመው። ስለዚህ እባብ ተንኮለኛ ፍጥረት ነው፣ ተንኮለኛ ነው ይላል። ለእባብ እባብ አይኑን አያርገበግብም። አያርገበግብም ማለት ሽፋሽፍት የለው። ስለዚህ ቀጥታ ማየት ብቻ ነው ስራው። ጆሮ ደግሞ አይሰማም። ጆሮ የለውም ለእባብ። ለእባብ ጆሮ ስለሌለ አይኑ አይዘጋም፣ አይከፈትም፣ ማየት ብቻ ነው። የጆሮንም ጭምር ነው የምሰራው ይመስለኛል። እና ተንኮለኛ ነው። ነገሮችን ማወቅ የምችለው እሱ በአይኑ ነው። እና በጣም ተንኮለኛ እንደሆነ መጽሐፍ ቅዱስ ይናገራል። ሴቲቱንም ይላል፣ ሔዋንን ማለት ነው። ሴቲቱንም በአሁኑ እግዚአብሔር ገነት ዛፍ ሁሉ እንዳትበሉ አዟልን አላት። በደንብ ስሙ። አሁን እዚህ ጋር ሴቲቱን በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን ብሎ ስጠይቃት፣ አረ ሔዋንን ምን ነካት? አረ ሔዋን በደንብ ስሙ። በገነት ውስጥ salo sa'a gufantton gannate garssan diyay naa"u asappe hari baa. አዳምና ሔዋን።
አዳምና ሔዋን ብቻ ናቸው በገነት ውስጥ ያሉት። ምክንያቱም ሔዋን talk ማድረግ የምትችለው፣ መግባባት የምትችለው፣ ንግግር ማድረግ የምትችለው ከማን ጋር ነው? ከአዳም ጋርና ከአዳም ጋር ብቻ ነው። ሌላ የለም። ልጅ አልወለዱም። ሌላ ሰው በእነሱ ቋንቋ፣ በሰዓቱ በነበረው ቋንቋ፣ በዕብራይስጥ ይሁን በምን ቋንቋ ይሁን መግባባት እነሱ የሚችሉት የሚነጋገሩ ድምፅ ያለው ከሚጮህ ስም ጽጽጽጽ ከሚል ከእባብ ድምፅ በተለየ፣ ዋ ከሚል ከአንበሳ ድምፅ በተለየ፣ ሰው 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 ከሚል ከወፎች ድምፅ በተለየ ንግግር ማድረግ የሚችሉ ሁለት ሰዎች ብቻ ናቸው። ሁለት ሰዎች ብቻ ባሉበት አዳም በሰዓቱ ከሔዋን ጋር አልነበረም ይሁን አላቅም፣ ግን እባብ የሚባለው መጣ። በሰዓቱ እግር አለው፣ አራት እግር አለውና የተጣለ መልአክ ሳጥናኤል ዲያብሎስ ተጠቀመበት ይመስለኛል። መጣና ሴቲቱን በውኑ ይላል እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን ብሎ ስጠይቅ ሔዋን እግረ አውጭኝ፣ አዳም ወዴት ነህ? እስካሁን ከለመድኩት ካንተ ድምፅ የተለየ ድምፅ መጣ ብላ መሮጥ ስገባት ምላሽ ሰጠች። አያችሁ፣ ለማን ነው ምላሽ የምትሰጠው አላወቀችም። የማርያም የሔዋን ውድቀት የጀመረው እዚህ ጋር ነው። መጀመሪያ ለመጣው ድምፅ ምላሽ በመስጠቷ ነው ውድቀቷ ጀምረው። በደንብ ስሙ። ውድቀቷ ጀምረው እዚህ ጋር ነው። ምላሽ ሰጠች። ለማ ለተናገረው ድምፅ፣ የአዳም ድምፅ አይደለም፣ የእግዚአብሔር ድምፅ አይደለም። የሚታይ ሌላ አውሬ የሚመስል ነገር መጥቶ ሔዋን ስል ወዬ እንዴት ነሽ አለሁልህ። ድምፅ ትሰጣለች፣ ምላሽ ትሰጣለች። ልትበላ። አረ ሔዋን የምነካት፣ አረ ሔዋን ምነካት፣ ሔዋንን ምነካት። ለማን ነው ድምፅ የምትሰጠው? ቆማ ከማን ጋር ነው የምትነጋገረው? ከማን ጋር ነው የምታወራው? ያልገባት የሚያምር ድምፅ አላቅም እንጂ የአዳምን ድምፅ ቁጭ አስመስሎ ሳይመጣ አይቀርም። ሔዋንዬ ብሎ መሰለኝ አዳም ጠራት። ምክንያቱም አዳም በጣም ያፈቅራታል፣ በጣም ያፈቅራታል። ለምን እንደሚያፈቅራት ታውቃላችሁ? እሱ ሳያውቅ ነው የተፈጠረችው። ከጎኑ አጥንት ተወስዶ አምላክ ሌላ ቦታ ሔዋንን ሰርቶ፣ ሌላ ቦታ ሰርቶ እሱ ሳያውቅ አምጥቶ ስሰጥ wow ይህች ስጋ ከስጋዬ ናት፣ ይህች አጥንት አጥንቴ ናት። የራሱን ሰየመው። እንደው ይህች ከወንድ ተገኝታለችና ሴት ትባል። አቤት ፍቅር፣ አቤት ፍቅር! ሳያይ እንዴት ስጋዬ ናት ይላል። ስትፈጠር ከስጋው ስትወጣ ከአጥንቱ ስትወጣ አላየም። አጥንቴ ናት፣ ስጋዬ ናት ብሎ በፍቅር ያበደው አዳም የእሱን ድምፅ በሚመስል ይመስለኛል እባቡ የመጣው። ሔዋን ስባል የባሏ ድምፅ እንዳልሆነ እያወቀች እንዴት ምላሽ ትሰጣለች? Sister፣ ዛሬ የምትበዩ፣ የምትከስሩ፣ የምትወድቂው ምላሽ በሰጠሽ ጊዜ ነው። የሚያነጋግርሽ ማን እንደሆነ ምን እንደሆነ ሳታውቂ ምላሽ ከሰጠሽ ያኔ ትበያለሽ። ምክንያቱም መነጋገር ብቻ አይደል እንደምናገረው bollara coo haasaykkina ምን ያደርጋል garssi geli gishin gelees garssi geli ልቤን እሰጣለሁ እንዴ ንግግር አይደል እንዴ እያልሽ ውስጥሽን ይወስዳል። ሳታቂ ትወድቂያለሽ። ምላሽ አትስጭ። አላስፈላጊ ድምፅ ከሆነ የሚታውቂው በድምፅ ውስጥ ክርስቶስ ከሌለ፣ በሚወራ ድምፅ መካከል አንቺ የሚታምኚው የአምላክ መለኮት ሽታ ከሌለ፣ የሆነ ነገር ተላብሶ ለመጣው በምትሰጪው ምላሽ ያኔ ነው የምትወድቂው። ህዋንዬ ልንገርሽ፣ ህዋንዬ የምትወድቂው ያኔ ነው። የውድቀትሽ መጀመሪያ የምትሰጪው ምላሽ ነው። እደግማለሁ፣ የውድቀትሽ መጀመሪያ የምትሰጪው ምላሽ ነው። አሁንም እደግማለሁ፣ የውድቀትሽ መጀመሪያ የምትሰጪው ምላሽ ነው። Come on፣ መምጣቱን የሚከለክል የለም። ማንም ሊመጣ ይችላል፣ መብቱ ነው። ማንም ሊያናግርሽ ይችላል፣ መብቱ ነው። ማንም መጥቶ በርሽን ሊያንኳኳ ይችላል፣ መብቱ ነው። በርን ላንኳኳ ሁሉ መክፈት ማለት አደጋ አለው። ሰዓት እላፊ ላይ በር ከተንኳኳ የጎረቤት ድምፅ ቢሆን እንኳን አይከፈትም ሰዓት እላፊ ላይ እንደሚባለው ላንኳኳ ሁሉ ለምን ትከፍቻለሽ? አትስጭ። Hi ማርዬ፣ ቆንጆ ኬክዬ፣ ስታምሪ ላለው ሁሉ ምላሽ ከሰጠሽ በአፍ አይደል እንደ ዝም ብዬ ነው ያልሽ ልብሽ ይወሰድና የውድቀት መጀመሪያ ይሆናል። ሔዋኔ በልቷል እግዚአብሔር ብሏልን ስባል እኔ ቢሆን ማለት ነው አላቅም እንጂ አንቺ ብትሆኝ ምን ትሆኛለሽ? ምክንያቱም እያወራ ያለው አዳም አይደለም፣ እግዚአብሔር አይደለም፣ ሶስተኛ ሌላ አካል ነው መጥቶ የሚያወራው። አንቺ ብትሆኝ ጦሶ ተሸንፎ ከአዳሜ አዋንዳ ብላ ወደ ባሏ መሮጥ ስገባት እንደዚህ ትላለች። ሴቲቱም ለእባቡ አለችው ይላል። እንዴት እንደምታናድደው! ሴቲቱም ለእባቡ በገነት ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እንበላና ከዛፉ ፍሬ ይላል። ከዛፉ ፍሬ ማለት አትንኩ የተባለ ማለት ነው። ፉነፊ እዚህ ጋር በገነት ካለው ከዛፍ ፍሬ እንበላለን ትልና ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ። አትብሉ ማለት አይደለም። ከበላችሁ ምን ትሆናላችሁ? ትሞታላችሁ። ታስረዳዋለች ቆማ። ለአዳም እኮ አይደለም የምታስረዳው፣ ለሶስተኛ አካል ላልተለመደ ድምፅ አይፊያ አብያ ኤረናጋው issi galla iira gaytti erennaagaw ታስረዳለች፣ ትለፈልፋለች። ጾጋ ትይ በኢየሱስ ስም የተወጋል። ይሄ መንፈስ ነው። ሔዋኔ ልጩህልሽ፣ ዛሬ ልጩህልሽ፣ ልጩህልሽ። ማን ነው የሚያናግርሽ? ለዛ ነው የተበላሽው ምላሽ እየሰጠሽ እንዲህ እያለ እየተልፈሰፈሰ የገባው ሁሉ ሊያጎልሽ ነው፣ ክብር ሊያሳጣ ራቁትሽ እንዲያስቀር እጮሃለሁ ዛሬ። ሔዋኔ ወደቀች። ሔዋኔ ምላሽ ሰጠች። ሔዋኔ ተናገረች። ሔዋኔ ለእባብ ተናገረች፣ ለዘንዶ ለሰይጣን ተናገረች። ሔዋኔ መሸሽ ሲገባት፣ ሔዋኔ ትታ መሮጥ ሲገባት፣ ሔዋኔ ወይ አዳም ወደ የት ነህ ሌላ ድምፅ መጥቷል ብለው ዝም በል ተናግራ አታውቅም። ዛሬ ምን አናገረ ገነት ውስጥ ቢኖር እንኳን እባቡ ማለት ሲገባት ከሱ ጋር ውይይት ጨርሳ ወደ አዳም ትመጣለች። የሔዋን ውድቀት የጀመረው ምኑ ላይ ነው? ለሰይጣን ምላሽ በሰጠችው time ነው። ምላሽ ካልሰጠሽ ንግግር አይቀጥልም። ለምሳሌ ምሳሌ ልስጥሽ። አንድ ሰው በ Messenger ገብቶ hi ካለሽ፣ hi ካለ በኋላ ምንድን ነው የምለው? ከታች ዝም ብሎ ቆንጆ ይልሻል። እሺ፣ ቀጥሎ ደግሞ አንቺ ምላሽ ካልሰጠሽ ይመጣል፣ እየተባለ ይቀራል። ግን እሱ hi ስል አንቺም hi ቆንጆ ውዴ እያልሽ ነው የምትቀጥዩ አይደል? ንግግር ስትቀጥይ ነው ንግግር የሚቀጥለው። እሱ ካልቀጠለ አንቺ ካልመለስሽ አለቀ። ሔዋኔ ልጩልሽ ዛሬ በኢየሱስ ስም መልኩን ቀይሮ ድምፁን ቀይሮ አጣፍጦ ከገነት ሊያስወጣሽ ክብርን ሊያሳጣሽ ሊያዋርድሽ የሚመጣ ድምፅ እንዳትሰሚ። የምትነጋገሪው ከማን ጋር እንደሆነ እወቂ። ይህ ቃል የተጻፈው ለአንቺ ነው። እንበላለን ግን ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ። ይሄን ሁሉ ሲያወሩ አዳም አልነበረም ይመስለኛል። ከእርሱ አትብሉ አትንኩትም፣ አራት ነጥብ። ከዛ እባብ ደግሞ ይቀጥላል ንግግሩን ቁጥር 4 ላይ እባብም ለሴቲቱ አላት ያለ ይመስለኛል። ከመጀመሩ በፊት ነው ሳቅ ፈገግ ብሎ በአምላኳ ላይ ሰይጣን mood እንዲይዝ ነው ያደረገችው ማለት ነው። ያለ ይመስለኛል። ሞትን አትሞቱም እንዲህ ብሎ ቁጥር 4 ላይ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ ራሱ እንደ እግዚአብሔር መልካምና ክፉን የሚታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። አራት ነጥብ። አቤት ውይይቱ ቀጥሏል። Coo gees hegaa Xoossay ፈገግ gi ekkidi coo gees wuye tani odana misxiriyo ta erays ta matappe yaas saluwappe kunddada saluwappe kundda wusxiriyo ta erays ta matappe yaas Xoossaa matappe ta kundda yo gishshawu erays ምስጢሪዮ ta niyo ምስጢሪዮ ta eriyo xuuriyo እኔ ማውቀውን ምስጢር ልንገርሽ፣ ምስጢሩ ይሄ ነው። አይ አትሞቱም፣ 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 የምር የምር አትሞቱም። ምክንያቱም አይናችሁ ይከፈታል ሲባል አሜን። እንግዲህ በዛ ሰዓት የሰይጣንን አሜን ብላ የእግዚአብሔርን ለምን ማለት ጀመረች ማለት ነው። አንቺ አሜን የምትዩ የራሱ ምን እንደሆነ ይወቅ። ማን ተናግሮ ነው ዝም ብለሽ አሜን የምትዩ? የምናገረው ሁሉ አጣፍጦ የተናገረ ሊሳን የተናገረ ሁሉ አንቺን አሜን የሚያስብል ከሆነ ማትገመግሚ ከሆነ ማትጠራጠሪ ከሆነ ተበልተሽ ትወድቃለሽ። የሔዋን ዕጣ ይደርስሻል። የዛሬዋ ሔዋን ልጩልሽ ለአንቺ ምን ነካሽ? ሔዋን የምትናገሪው ከማን ጋር እንደሆነ አውቀሻል። በዚህ በእግዚአብሔር ቃል ራሳቸውን መዝነው እርግጠኛ ነኝ ወሬኛውን ሁሉ የሚያባረሩ እህቶች ይወለዳሉ። እህቶች ጀግና ሔዋኖች ማሮዳ ካቬናስ ጀግናዎች ከማን ጋር ነው የሚያወሩት? የሚያዋራን ሁሉ ቀይ የሚሰጡ ነው።
አላስፈላጊ ድምፅ ቀምሞ የመጣ ሁሉ አንቺን ማናገር ያስፈልግ። ማን ነው እሱ? Who is he? ማን አንተ መጀመሪያ? Thank you Lord። ይታየኛል ጀግና ሔዋኖች እንደምነሱ ማለት ነው። እንዴ ምንድን ነው ሔዋን መነጋገር አለች። በቃ ስል እኔ አውቃለሁ አለ። ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይናችሁ ይከፈታል አለ። ከዛ አሜን አለች ይመስለኛል። ጮኻ አሜን አሜን አሜን። Man of God ሳትልም አትቀርም። Man of God አሜን አሜን። በቃ አይነ ከተከፈተ ምን አንቺ